ይህችን ልጅ አንድ ነገር በያት። ከዚህ በላይ ራሷን መጉዳት የለባትም።
ኪራ ዝም በል።
እንዳጠፋው እኮ አውቃለሁ፣ ግን
ዝም በል። ቆይ ይቺ ልጅ ብትሞት ኖሮ ንገረኝ እስኪ። መጀመሪያም ነግሬህ ነበር አይደል? ሲቀጥል ደግሞ ቤቴንም እንደዛ ገፍተህ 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 ጭራቅ አደረካት፣ ሰይጣን አደረካት አይደል?
የቤቲ ጉዳይ እንግዲህ በጣም ውስብስብ እየሆነ እንደቀጠለን ያለው። ባለፈው እንግዲህ ለጽናት መድኃኒት አብልታት ልጇን አደጋ ላይ እንደጣለች ሁላችንም አይተናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። አባይ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞቼ በጣም አመሰግናለሁ። ጽናት 33ን ይዤላችሁ መጥቻለሁኝ። ባለፈው እንግዲህ ቤቲ ለጽናት ከክፋት ተነስታ እንግዲህ መስዋዕትነትን መክፈል አለብኝ፣ የማፈቅረውን የምወደውን ነጥቀሽኝማ እንደዚህ በሰላም አትኖሪም እያለች እንግዲህ ዝታባት ነበረ። እሷም እንደዛተችባት መልካም ሰው ሆና እቤት ገብታ ብዙ ነገር ሆና መድኃኒት አብልታት እንግዲህ ጽናት ወድቃ ተመልክተን ነበረ። ዛሬ ደግሞ ጽናት በ33 እንግዲህ ጽናት ልጇ እንደወረደ ነው። በቤቲ ምክንያት የጽናት ልጅ ወርደዋልና ክሩቤልም በጣም ተጸጽተዋል። ቤቱ ሁሉ ሀዘን በሀዘን ሆነዋል። ቤቲ እንግዲህ በጣም ክፉና በጣም አረመኔ ሰው መሆኗን ነው እንግዲህ የሚያመለክተው። በክሩቤልም ጽናት በጣም ተናዳለች። ክሩቤልም ግን በጣም አዝኗል። ይሄ ሁሉ ነገር የሆነው በእኔ ነው። በምንድን ነው እሷን መካስ የምችለው? ምንድን ነው ግን እሱ ለእሷ አድርጌ እሷን መከሳት እያለ ውስጡ እንግዲህ በጣም አዝኗል። እሱም በመጀመሪያ ልጅነቱን መቀበል ክዶ ነበረ። እንደ ሶሲ እሷም እያታለለች ነው፣ ከሌላ ቦታ ይዛ መታ ነው ብሎ ነበረ። ነገር ግን በመሀል አባትነትን ተቀብሎ በደስታ ለመኖር ፈቃደኛ ሆኖ ነበረ። ነገሩ ግን እነሱ እንደጠበቁት ሳይሆን ነገሩ ተበላሽቶ ተገለባብጦ ተገኘና አሁን ግን ጽናትን በጣም በክሩቤል ተናዳበታለች። እንዳላይክ ከቤቱ ጣልኝ እያለች እንግዲህ በጣም ተናዳለች። ሜሪም ምን ነው ያለታ ባልሄድኩ ኖሮ በቀረው ኖሮ እያለች ይቺ ቀን ብታልፍ ኖሮ ይሄ ሁሉ ጸጸት ውስጥ አንገባም ነበረ፣ ቢያንስ ልጇን አተርፍላት ነበረ ብላ እንግዲህ ሜሪም ውስጧ አዝነዋል በመሄዷ ማለት ነው። ቤታ ግን በጣም ክፉ ሰው ነች። ናሆሜም በኩሩቤል ተናዶበታል። እቺ ልጅ በአንተ የተነሳ ብዙ ክፋትና ብዙ ጭንቀትና ብዙ መከራን አሳልፋለች፣ ግን ለምን እያለ እሱ በጣም ተናዶበታል። ነገር ግን ኩሩቤል በዚህን ሰዓት ግራ ገብቶታል። የሚሆነውን ነገር አጥተዋል። ከሁሉም በኩል ተጠልተዋል። ለምንድን ነው እሱ እንደዚህ የሆነው? እንደውም እኔ እዚህ ቤት ባልመጣ ደስ ይለኝ ነበረ፣ ጽናትን የት ልጣላት ብዬ ነው እንጂ እያለ ናሆምም በክሩቤል ላይ ጓደኝነታችንም እስከሚያበቃ ድረስ እያለው በጣም ይጨቀጭቀዋል። ክሩቤልም ግራ ገብቶታል። በምን ልካሳት? እሺ በምንድን ነው ልቧን መመለስ የምችለው? ምን ባደርግላት ይሻላል? እያለ እሱም እያሰላሰለን ያለው። በዚህ መሀል እያሉ ጽናትም እባክክን ማየት አልፈልግም አንተን እንዳላይክ ውጣልኝ ብላለችው። እሱም እንግዲህ ምንም ማድረግ ስላልቻለ እሺ እወጣልሻለሁ ብሎ ጥሏት ወጣ። ግን ከወጣ በኋላ ውስጡም ሊያርፍ አልቻለም። ሜሪም እባክሽን ጽናት ተነሽና ተኚ ብላ ስትላትም አይ እኔ መሬት ነው የምተኛው ትላታለች። እባክሽን ለአንቺ መሬት አይገባሽም፣ አሁን እኮ መሬት አይመችሽም፣ ተነሽና አልጋ ላይ ተኝ ስትላት ለየትኛው ክብሬ ነው አልጋ ላይ የምተኛው? እኔ መሬት ነው የምተኛው አለች። በዚህ መሀል እንደምንም አባብለዋት አስገብተው አልጋ ላይ አስተኟት። ከተኛችን በኋላ ከእንቅልፏ ተነስታ ልጇን አስታውሳ ማልቀስ ጀመረች። ምን አደረግኩሽ ቤታ? ምን አይነት ክፉ ሰው ነሽ? ምን አይነት ጨካኝ ሰው ነሽ? እያለች ስለ ልጇ እያሰበች ስለ ቤታ መጥፎ መሆኗን ክፋቷን እያሰበች እያለቀሰች በዚህ መሀል ቤታ ደወለች። ደውላላትም አንቺ ክፉ ሀረመኔ፣ አንቺ ጨካኝ ሴት ምን አለበት ለምን ይሄን ሁሉ ልታደርግ ቻልሽ ብላ ጠየቀቻት። እሷም ግን እኔ አንቺን ነበረ ልገልሽ የፈለግኩት ነገር ግን ልጅሽ መስዋዕት ሆኖብሻል አለቻት። ቤት ጽናትም ምን ነው ከፋሽ? እግዚአብሔር ግን መቼም ይቅር አይልሽም፣ በምድር ላይ ሁሉ ስቃይን መከራን ተመኝቼልሻለሁ አለቻት። እሷ ግን እግዚአብሔርም እኮ ለእኛ ብሎ ነው ለፍቅር ብሎ ነው የሞተው። ለፍቅሬ ስል ብዙ ነገር ማድረግ እችላለሁ። ለፍቅር ብዬ ነው መስዋዕት እየከፈልኩ ያለሁት። ፍቅሬን የነጠቅሽኝ፣ ደስታዬን የነጠቅሽኝ፣ ደስታዬን ነጥቀሽኝ፣ ፍቅሬን ነጥቀሽኝ በሰላም የምትኖር ይመስልሻል እያለች ቤታም በጽናት ላይ ማሽማጠጥና መተራረብ ጀመረች። እሷም ግን እግዚአብሔር እኮ የሞተው ለእኛ ሲል ነው እንጂ ሞተ እንጂ እኮ አልገደለም። አንቺ ግን እኮ አልሞትሽም ገደልሽ እንጂ እያለቻት እሷም ጽናትም እያለቀሰች እያለች በዚህ መሀል ስልኩን ዘጋችባት። በዚህም እንዳሉ ኩሩቤል በሀዘን ተሞላ። በምንድን ነው የምከስሽ? ምን ላድርግልሽ ጽናት፣ እንዴት ባደርግልሽ ነው አንቺን ምክስ የምችለው እያለ ደጋግሞ ደጋግሞ ራሱን እየወቀሰ መኝታ ክፍሉ ገብቶ በቃ በጭንቀት ተወጥረዋል። በዚህ መሀልም ሜሪ መታ ክሩቤል አትጨነቅ፣ በዚህ እኮ እንዴት አትጨነቅ ትኛለሽ ሜሩ? እኔ እኮ ነኝ ለዚህ ሁሉ ነገር የዳረኳት፣ ለዚህ ሁሉ ነገር ተጠያቂ እኔ ነኝ ይላል። ሜሩም እባክህ እንደዚህ አትበል፣ ዋናው አንተ ሁን እንጂ ሁላችንም ተጠያቂ ነን ትለዋለች። አሁን እንዴት ነው የማደርገው? ምን ባደርግላት ይሻላል? ምሳስ በላች ይላታል። አዎ ትንሽ በልታለች። ጽናት እንዴት ናች እያለ ይጠያይቃቸዋል እየደገመ። ደህና ነች ብቻ ብዙ ምግብ አትበላም ትለዋለች። እሺ በምንድን ነው የምካሳት? ምን ላድርግላት ይላል። እሷም ችግር የለውም እኔ እነግርካለሁ፣ በምን እንደምትክሳት እኔ እነግርካለሁ። ነገር ግን ያው ሰው አትመስልም፣ አንተ ግን አትሽሽ። ከማን ነው የምትሸሸው? ወይስ ከኔ ነው የምትሸሸው? ወይስ ከእሷ ነው የምትሸሸው? ስትለው እኔ እኮ ጽናትን የምክስበትን አጥቼ ነው ብሎ ይላታል። በዚህም እንዳሉ የቤቲ ክፋት አሁንም አላበቃም። ጽናትም ሜሪም ጽናት ምንም ብትል ያምርባታል። ጽናት በዚህን ሰዓት የፈለጋትን መናገር ትችላለች፣ የፈለጋትን ማለት ትችላለች። ምክንያቱም ተጎጂ ነችና እያለችው ከጉሩቤል ጋራ ቁጭ ብለው እያወሩ እያሉ እሷም ተነስታ እነሱ ተያይዘው ወጥተው ይሄዳሉ። ጽናት ጋም ትሄድና ጽናትን እያጽናናቻት እኔ ግን ለምንድን ነው እግዚአብሔር እንደዚህ የሚፈትነኝ? እኔ ምን አጠፋውኝ? ምን አጥፍቼ ነው እንደዚህ የሚፈትነኝ? ከአንዱ አለፍኩ ስል አንዱ ይመጣብኛል፣ ከአንዱ አለፍኩ ስል አንዱ ይመጣብኛል። እኔ እግዚአብሔር ምን አድርጌው ነው? ለምንድን ነው ያዛዘንኩት እግዚአብሔርን? እያለች ያሳለፈችውን መከራ እያስታወሰች ጽናትም እየተጸጸተች ቤቲም ክፋቷን እየቀጠለች ነው። ሜሩም ተይ እንደዚህ አትበይ፣ እግዚአብሔር እኮ የሚወደውን የሚፈትነው ትልያለች እያጽናናቻት ነው ያለችው። እሷም በማግስቱ ደረጃ ላይ ቁጭ ብላ እያለች ናሆም መጣባት። ምን ነው እዚህ ጋር ተቀመሽ፣ ብርድ ላይ ተቀመሽ እያለ ነገሮችን እንድትረሳ ማሳሳቅ ጀመረ። እያሳሳቃት እየቀላለዱ ትንሽ ከብርድ ላይ ግቢ ብሎ ይዟት ገባ። ነገር ግን እነሱ ከብርድ ላይ ሲገቡ ኩሩቤል ኩርምት ብሎ ሶፋ ላይ ተኝቶ ነበረ። እሷ ስትገባም ደንግጦ ተነሳ። ነይ እዚህ ጋር ቁጭ በይ፣ ይሄ ትራስ መደገፊያ ያለው ሲላት፣ አይ እኔ ያደግኩት በመደብ ነው የገጠር ልጅ ነኝ ብላለችው። ይሁን ግን ነይ እዚህ ጋ ነው መሆን ያለብሽ እያለ እሱም መተኳከት ጀመረ። በዚሁ እንዳሉ መሄድ ሜሩም ገበያ ከገበያ መጣች። የት ሄዳ ነው ሜሩ ሲል ገበያ ሄዳ ነው አሉ። ከገበያ መጣች። ተመልሳም ስትመጣ ከት እየተጫወቱ ቁርስ ሊሰሩ ኩሽና ገቡ። ኩሽናም ገብተው ምን ነው ኩሩቤል ግን ምን ላይ ነው ስትላት፣ መስማት ፈልገሽ ነው መስማት ትፈልጊያለሽ አለቻት። እሷም አዎ መስማት እፈልጋለሁ አለቻት። ቁርስ እየሰሩ እያሉ በር ይንኳኳል። ሮጣ በር ትከፍታለች። በር ስትከፍት ግን ለማኝ መስላ እቤት የመጣችው ሜሩ ነበረች፣ ቤታ ነበረች። ቤታም ለማኝ መስላ ሂጃብ ለብሳ ራሷን ሌላ አስመስላ እቤት መጣች። መብላት እፈልጋለሁ፣ ረቦኝ ነው፣ መንገደኛ ነኝ እያለች ተቅለበለበች። እሷም አይን አይኗን እያየቻት ነገሮቹም ባይገባትም ነይ እሺ ብላ እቤት ስታስገባት ጽናትም ተኝታ ነበረ። ቀና አለች እናየቻት። ምንድን ነው ስትላት፣ አይ መንገደኛ ነች ረቧት ነው ስትላት፣ እሺ ሂጂና አምጪላት አለች። ቁርስ ልታመጣላት ሄዳ አሙቄ ላምጣ ቆይ ብላ በዚህም ሄዳ ቁርሱን እያሞቀች እያለ ቤቲም ተቅለበለበች። ለምን የአይን ደረቅ የአይን ሌባ ስለሆነች እየተቅለበለበች፣ እሷ ግን የመጣችው ለተንኮል እስከሆነ ድረስ እንዲሳካላት የምትፈልገው ነገር ነውና ሽንት ቤት አለ፣ ሽንት ቤቱ ሰጂኝ አለቻት። ሽንት ቤትም ይዛት ስትሄድ እባክሽን ሞዴስ ፈልጌ ነው አለቻት። እሷም በንጹህ ልቧ ሞዴስ ልትገዛላት ሜሪም ወደ ሱቅ ሄደች። ቤታ ግን ሞዴስ ፈልጋ ሳይሆን ተንኮል ፈልጋ ነው። ጽናት ሶፋ ላይ እንደተኛች አየቻት። ከዛም በኋላ ኩሽናም ገባች። ኩሽና ገብታ የተሰራ ምግብ ነበረና እየሳቀች እኔ ግን አንቺን ብቻ ነበር መግደል የምፈልገው እያለች በጽናት እያሽሟጠጠች፣ አሁን ግን ሁላችሁም አይኔ እያየ እያንዳንዳችሁ ታልቃላችሁ እያለች ይዛ የመጣችው መድኃኒት ከብብቷ አውጥታ ሂጃቧንም ፈታ እየሳቀች ምን እያለች የተሰራ ወጥ ውስጥ ጨመረችው መድኃኒቱን። እነሱም አላወቁም። ቁርስ ሲመለሱ እሷ ሂጃቧን ለብሳ የእንትኑንም መድኃኒቱንም ይዛበት የመጣችውን እቃ ወደ ብብቷ መልሳ ጠበቀቻት። እንዲሁም እሷን ሸኝተው እነሱ ቁርስ አቅርበው ሊበሉ ሲሉ ልክ ስትወጣ በር ላይ ኩሩቤል ግን ውስጡ አውቆ ነበረ። ናሆም ውስጤ ፈርተዋል፣ ለሆነ ነገር ነው ስልክ የማያነሱት፣ እባክህ ቶሎ ቶሎ እንሂድ እያለው ሮጠው ሲገቡ ነገር ግን እነሱ ቁርስ አቅርበው እየበሉ ነው። እሷ ግን ስትወጣ በር ላይ ያገኛታል። እሱም ይዞ ማነሽ አንቺ ሲላት አይ እኔ ለማኝ ነኝ ርቦኝ መጥቼ ነው አለች። ነገር ግን አላመኑምና ያዝ ሲያረጋት ናሆሜ ከለዋ ላይ ሂጃቡ ተፈታ። ሂጃቡ ሲፈታ ግን ለማኝ ሳትሆን ቤታ ናት፣ ያዛት አለና እሱም ሮጦ ወደ ክፍል ገባ። ወደ ክፍሉ ሲገባ እነሱም ሳሎን ላይ ቁርስ አቅርበው ሊበሉ ግን ተዘጋጅተው ነበረ። አትብሉ አትብሉ አላቸው። እነሱም ተደናግጠው ምን ነው ምን ተፈጠረ እያሉት አይን አይኑን ያዩታል። አትብሉ ለማኝ መታ ነበረ እዚህ ቤት ሲል፣ አዎ የሆነች ለማኝ መታ ነበረ ርቦኝ ነው አለች አለ። ለማኝ አይደለችም ቤቲ ነች፣ ለማኝ አይደለችም እያለ ኩሩቤልም ለእነሱ እየነገራት ናሆሜም ይዟት መጣ። ይዞ ሲመጣ ቤቲ ነች። ጽናትም ምን አደረኩሽ አንቺ አረመኔ ክፉ ምን አደረኩሽ እያለቻት አይን አይኗን እያየች ለምን እንደዚህ ታደርጊኛለሽ ትላታለች። ሜሪም አንቺ ክፉ አረመኔ እያለች ዝም በይ አንቺ በሽተኛ ትላታለች። በዚህ መሃል ኩሩቤልም ተናዶ አንቆ ይዛታል። እሷም ሲጥ ብላ በመሬት